በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ኩፋሌ ምዕራፍ 31። ይቀር ዘንድ ወይም ይወርድ ዘንድ ራእይ ያይ እንደሆነ በዚያ 7 ቀን ተቀመጠ። ከከረመውም ስንዴ የመጀመሪያውን ፍሬ በዓል አደረገ። በአውሬዎችና በከብቶች በወፎችና በሰዎች ሁሉ ድርቅ ስለሆነ ከከነዓን ሀገር ሁሉ በምድር የሚዘሩት ምንም እፍኝ ሙሉ ዘር አልነበረምና። በ16ኛውም ቀን እግዚአብሔር ተገለጠለት፣ ያዕቆብ ያዕቆብ ብሎ ጠራው። ያዕቆብም እነሆ አለሁ አለው። እርሱም አለው፣ የአባቶች የአብርሃምና የይስሐቅ አምላክ እኔ ነኝ። በዚያ ብዙ ወገን አድርግሃለሁና ወደ ግብፅ መውረድን አትፍራ። እኔ ከአንተ ጋር እወርዳለሁ፣ እኔም እወስድሃለሁ፣ በዚያችም ምድር ትቀበራለህ። ዮሴፍም እጁን በዓይኖችህ ላይ ያኖራል፣ አትፍራ፣ ወደ ግብፅም ውረድ። ያዕቆብም ተነሳ፣ ልጆቹና የልጅ ልጆቹም ተነሱ። አባታቸውንና ጓዛቸውንም በሰረገላ ጫኑ። በዚህ በሦስተኛው ወር በ16ኛው ቀን ያዕቆብ ካዘቅተ መሐላ ተነስቶ ወደ ግብፅ ሄደ። ያዕቆብም ከእርሱ አስቀድሞ የጌሤምን ምድር ይጎበኝ ዘንድ ልጁን ይሁዳን ወደ ልጁ ዮሴፍ ላከ። ለእርሱ አቅራቢያ የሆኑ ዘንድ በዚያ ሊኖሩ እንዲመጡ ዮሴፍ ነግሯቸዋልና። ይህችውም በግብፅ ምድር መልካም ነበረች፣ ለእርሱም ቅርብ ነበረች፣ ለእስራኤልና ለከብቶቻቸውም የተመቸች ነበረች። ከአባታቸው ከያዕቆብም ጋር ወደ ግብፅ የወረዱ የያዕቆብ ልጆች ስማቸው ይህ ነው። የያዕቆብ የበኩር ልጅ ሮቤል ነው። የልጆቹም ስማቸው ኤኖክ፣ ፋሉስ፣ ኤስሮም፣ ከርሚ፣ ከእርሱ ጋር እነዚህ አምስቱ ናቸው። ስምዖንና ልጆቹ የልጆቹም ስማቸው ይህ ነው። ኢሙኤል፣ ኢያሚን፣ አዮት፣ ኢያኪም፣ ሳኦር፣ የስፍንስዋቅ ልጅ ሳውል ከእርሱ ጋር እነዚህ ሰባቱ ናቸው። ሌዊና ልጆቹ የልጆቹም ስም ይህ ነው። ጌድሶን፣ ቀዓት፣ ሜራሪ እነዚህ አራቱ ናቸው። ይሁዳና ልጆቹ የልጆቹም ስም ሴሎም፣ ፋሬስ፣ ዛራ እሊህ አራቱ ናቸው። ይሳኮርና ልጆቹ የልጆቹም ስም ይህ ነው። ቶላ፣ ፉአ፣ ኢያስብ፣ ሳምሮን እኒህ አምስቱ ናቸው። ዛብሎንና ልጆቹ የልጆቹም ስም ይህ ነው። ሳኦር፣ ኤሎን፣ ኢያሌኤል እሊህ አራቱ ናቸው። የያዕቆብ ልጆች ልጆቻቸውም እነዚህ ናቸው። በመስጴጦምያ ልያ ለያዕቆብ የወለደችለት ስድስት ናቸው። አንዲቱ እህታቸው ዲና ናት። ከልያ የተወለዱ ልጆች ሁሉ ከአባታቸው ከያዕቆብ ጋር ወደ ግብፅ የወረዱ ልጆቻቸውም 29 ናቸው። አባታቸው ያዕቆብም ከእነርሱ ጋር ተቆጥሮ 30 ሆኑ። የያዕቆብ ሚስት የልያ አገልጋይ ዘለፋ ለያዕቆብ የወለደችለት ልጆች ጋድና አሴር ናቸው። ከእነርሱ ጋር ወደ ግብፅ የወረዱት የልጆቻቸውም ስም ይህ ነው። የጋድ ልጆች ሳፌዮን፣ አሃዲ፣ አጋቲ፣ ሱኒ፣ አሶን፣ አረሌ፣ ሴርም ልጆች ይቅርታ፣ አረሌ፣ አረዲ፣ ኤረሴ እነዚህ ዘጠኙ ናቸው። የአሴርም ልጆች ኢያምና፣ ይሱዋ፣ በሪያ አንዲት እህታቸውም ሳራ ናቸው። እነዚህ አምስቱ ናቸው። የዘለፋም ልጆች 14 ናቸው። የልያም ሁሉ 44 ሆኑ። የያዕቆብ ሚስት የራሔል ልጆች ዮሴፍና ብንያም ናቸው። አባቱ ወደ ግብፅ ሳይወርድ ለዮሴፍ በግብፅ ልጆች ተወለዱለት። የሄሊዮጶሊስ ካህን የሚሆን የፋጢፋራ ልጅ አስኔት የወለደችለት ምናሴና ኤፍሬም ናቸው። እነዚህ ሦስቱ ናቸው። የብንያም ልጆች ላውባኤል፣ አስቤል፣ ጎአው፣ ንዕማን፣ አብሮድዩ፣ ራኤፍስ፣ ያኔማ፣ አፊም፣ የአም፣ ጋህም እነዚህ 11 ናቸው። የራሔል ሰዎች ሁሉ 14 ሆኑ። ዳንና ንፍታሌምን የወለደችውን ዳንና ንፍታሌምን የወለደችለት የያዕቆብ ሚስት የራሔል አገልጋይ የባላ ልጆች እነዚህ ናቸው። ከእነርሱ ጋር ወደ ግብፅ የወረዱት የልጆቻቸውም ስም ይህ ነው። የዳን ልጆች ሁሲም፣ ሰሞን፣ አሱድ፣ ኢያሳክ፣ ሰሎሞን ናቸው። እነዚህ ስድስቱ ናቸው። በገቡበት ዓመት በግብፅ ሞቱ። ለዳንም ኩሲም ብቻ ተረፈለት። የንፍታሌምም ልጆች ስማቸው ይህ ነው። ኢያስኤል፣ ገሃን፣ አሳር፣ ያኩም፣ አው ናቸው። ከረሃቡ ዘመን በኋላ የተወለደ አው በግብፅ ሞተ። የራሔል ሰዎች ሁሉ 27 ሆኑ። ወደ ግብፅ የወረዱ የያዕቆብ ልጆች ሁሉ 70 ሰዎች ናቸው። እንግዲህ እነዚህ ልጆቹና የልጅ ልጆቹ ሁሉ 70 ናቸው። ሚስትም ሳያገቡ በግብፅ የሞቱት አምስት ናቸው። ልጅም አልነበራቸውም። የይሁዳ ሁለቱ ልጆቹ ኤርናና ኦናን በከነዓን ሀገር ሞቱበት፣ ልጅም አልነበራቸውም። የሞቱትንም የእስራኤል ልጆች ቀበሯቸው። እነዚህም ወገኖች ከ70ው ሰዎች ጋር ተቆጠሩ። ያዕቆብ በ45ኛው ኢዮቤልዩ በሦስተኛው ሱባኤ በሁለተኛው ዓመት በአራተኛው ወር መባቻ ወደ ግብፅ ወደ ጌሤም ምድር ገባ። ዮሴፍም አባቱን ያዕቆብን ይቀበል ዘንድ ወደ ጌሤም ምድር መጣ። የአባቱንም አንገት አቅፎ አለቀሰ። ያዕቆብም ዮሴፍን አይቼሃለሁና እንግዲህ ወዲህ ልሙት አለው። አሁንም ከአገልጋዩ ከያዕቆብ ምሕረቱንና ይቅርታውን ያላራቀ የእስራኤል አምላክ የአብርሃም አምላክ የይስሐቅም አምላክ ይመስገን። በቤቴል ያየሁት ራእይ እውነተኛ ሕልም ነውና እኔ በሕይወት ፊትህን ማየቴ ለእኔ ታላቅ ነው። አምላኬ እግዚአብሔር ለዘላለሙ ይመስገን፣ ስሙም የተመሰገነ ነው አለ። ዮሴፍና ወንድሞቹ በአባታቸው ፊት እንጀራን በሉ፣ ወይንንም ጠጡ። ያዕቆብም ዮሴፍን ከወንድሞቹ ጋር በፊቱ ሲበላና ሲጠጣ አይቶታልና ፈጽሞ ደስ አለው። እርሱን የጠበቀውን 12ቱ ልጆቹንም የጠበቀለትን የሁሉን ፈጣሪ አመሰገነው። ዮሴፍም በጌሴም ምድርና በራምሴ በፈርዖን ፊት እነርሱ በሚገዙት በአውራጃዋም ሁሉ ይኖሩ ዘንድ ለአባቱ ገንዘብ ሰጠው፣ ለወንድሞቹም ሰጣቸው። መጽሐፈ ኩፋሌ ምዕራፍ 32። ያዕቆብ ከልጆቹ ጋር ከግብፅ ምድር በምትሻለው በጌሴም ምድር ኖረ። ያዕቆብም ወደ ግብፅ በገባ ጊዜ የ130 ዓመት ሰው ነበረ። ዮሴፍም ለአባቱና ለወንድሞቹ ለቤተሰቦቻቸውም ለሰባቱ የራብ ዓመት የሚበቃ ምግብን ሰጣቸው። ከራቡ ጽናት የተነሳም የግብፅ ምድር ተጨነቀች። ዮሴፍም መላዋን የግብፅ ምድርን በእህል ምክንያት ለፈርዖን እጅ አደረጋት። ሰውንና ከብቱን ሁሉንም ለፈርዖን ገንዘብ አደረገ። የራቡም ዘመን ተፈጸመ። ዮሴፍ በስምንተኛው ዓመት ዘር ይዘሩ ዘንድ በግብፅ ላሉ ሰዎች ዘርንና ምግብን ሰጠ። ፈሳሹ በግብፅ ሀገር ሁሉ መልቷልና። በሰባቱ የራብ ዓመታት በወንዝ አጠገብ ካሉ ከጥቂቶች ቦታዎች በቀር አያጠጣም ነበርና። ዛሬ ግን ወንዙ መልቷል። የግብፅ ሰዎችም ምድሩን ዘሩ። ምድርም በዚያ ዓመት ብዙ ስንዴ አፈራች። ያም ዓመት የ45ኛው ኢዮቤልዩ የአራተኛው ሱባኤ መጀመሪያ ነው። ዮሴፍም ከዘሩት እህል አምስተኛውን እጅ ወስዶ ለንጉሡ አገባ። አራቱንም እጅ ለዘርና ለምግብ ሊሆናቸው ተወላቸው። ዮሴፍም እስከዚህ ቀን ድረስ ለግብፅ አገር ሰዎች ይህን ሥርዓት አደረገላቸው። ያዕቆብም በግብፅ አገር 17 ዓመት ኖረ። የኖረባቸውም ዓመታት ሁሉ 3 ኢዮቤልዩ ሆኑ። 3 ኢዮቤልዩም 147 ዓመት ነው። በ45ኛው ኢዮቤልዩ በአምስተኛው ሱባኤ በአራተኛው ዓመት ሞተ። ያዕቆብም ሳይሞት ልጆቹን መረቃቸው። በግብፅ አገር የሚያገኛቸውን ሁሉ በኋለኛውም ዘመን በእነርሱ ላይ የሚመጣባቸውን ሁሉ ነገራቸው፣ መረቃቸውም። ለዮሴፍም በምድር ላይ ሁለት ዕጣ ሰጠው፣ እንደ አባቶቹም አንቀላፋ። በከነዓንም ሀገር ደርብነት ባላት ዋሻ በአባቱ በአብርሃም አጠገብ ተቀበረ። ይኸውም በከነዓን ሀገር ደርብነት ባላት ዋሻ ለራሱ በቆፈራት መቃብር ነው። የእርሱን መጽሐፎችና የአባቶቹን መጽሐፎች ሁሉ እስከዚህ ቀን ድረስ ለልጆቹ ይጠብቃቸውና ያድሳቸው ዘንድ ለልጁ ለሌዊ ሰጠው። ያዕቆብም ከሞተ በኋላ እንዲህ ሆነ። የእስራኤል ልጆች በግብፅ አገር በዙ፣ ብዙ ወገንም ሆኑ። ወንድም ወንድሙን ይወድ ዘንድ፣ ባልንጀራም ከባልንጀራው ጋር ይረዳዳ ዘንድ ሁሉም በልቡናቸው የተካከሉ ሆኑ። ዮሴፍም በኖረበት ዘመን ሁሉ በ10ሩ የሱባኤ ዓመታት እጅግ በጣም በዙ። ዮሴፍም በኖረበት ዘመን ሁሉ የእስራኤልን ልጆች የግብፅ ሰዎች ሁሉ ያከብሯቸው ነበርና አባቱ ያዕቆብ ከሞተ በኋላ ዮሴፍ በኖረበት በሕይወት ዘመን ሁሉ ባላጋራ አልነበረም፣ ምንም ክፉ አልነበረም። ዮሴፍም የ110 ዓመት ሰው ሲሆን ሞተ። በከነዓን ምድር 17 ዓመት ኖረ። 10 ዓመት ሲያገለግል ኖረ። 3 ዓመት በግዞት ቤት ኖረ። 80 ዓመት ከንጉሥ በታች ሆኖ የግብፅን አገር ሁሉ እየገዛ ኖረ። ሞተም፣ ወንድሞቹም ሁሉ ሞቱ። ያችም ትውልድ ሁላ ሞተች። ከግብፅም በሚወጡበት ወራት አጽሙን ይወስዱ ዘንድ ሳይሞት የእስራኤል ልጆች አዘዛቸው። የግብፅ ሰዎች ዕለቱን አውጥተው ዳግመኛ በከነዓን አገር እንደማይቀብሩት አውቋልና ስለ አጽሙ አማላቸው። የከነዓን ንጉሥ መምከሮን አሱር በሚባል ሀገር ሲኖር ከግብፅ ንጉሥ ጋር በቆላ ተዋግቷልና በዚያም ገድሎታልና እስከ ኤርሞንም በር ድረስ ግብፃውያንን አሳደደ። በግብፅም ሁለተኛ ሌላ ንጉሥ ነግሷልና መግባት ተሳነው። ከእርሱም ይልቅ በርትቷልና ወደ ከነዓን ሀገር ተመለሰ። የግብፅ በሮችም ተዘጉ። ወደ ግብፅም የሚወጣና የሚገባ አልነበረም። ዮሴፍም በ47 ኢዮቤልዩ በሦስተኛው ሱባኤ በሁለተኛው ዓመት ሞተ። በግብፅም አገር ቀበሩት። ከእርሱም በኋላ ወንድሞቹ ሁሉ ሞቱ። በ47ኛው ኢዮቤልዩ በሁለተኛው ሱባኤ በሁለተኛው ዓመት የግብፅ ንጉሥ ከከነዓን ንጉሥ ጋር ይዋጋ ዘንድ ወጣ። የእስራኤልም ልጆች ከዮሴፍ አጽም በቀር የያዕቆብን ልጆች አጽሞች ሁሉ በምድረ በዳ በተራራ ላይ ባለች ደርብነት ባላት ዋሻ ቀበሩ። ብዙ ሰዎችም ወደ ግብፅ ተመለሱ። ከእነርሱም ጥቂት ሰዎች በኬብሮን ቀሩ። አባት አብርሃምንም ከነርሱ ጋር ቀረ። አብራንም ነው። አባት አብራንም ከነርሱ ጋር ቀረ። የከነዓን ንጉሥ የግብፅ ንጉሥ ድል ነሳው፣ የግብፅንም በር ዘጋ። መከራ የሚያጸናባቸው ዘንድ በእስራኤል ልጆች ላይ ክፉ ሐሳብን አሰበ። የግብፅንም ሰዎች እንዲህ አላቸው፣ የእስራኤል ልጆች ከእኛ እነሆ ፈጽመው በዙ፣ ሳይበዙም እንጠበብባቸው፣ ጦርነትም ሳይመጣብን እነርሱም ሳይወጉን በአገዛዝ መከራ እናጽናባቸው። ይህ ካልሆነ ግን እነርሱ ከጠላቶቻችን ጋር አንድ ሆነው ይወጉናል፣ ልቡናቸውና ፊታቸውም ወደ ከነዓን ነውና ከምድራችን ይወጣሉ። በሥራ መከራ ያጸኑባቸው ዘንድ የሠራተኛ አለቆችን ሾመባቸው፣ አዘዟቸውም። ለፈርዖንም ፊጦምና አራሚስ የሚባሉ ጽኑዓን አምባዎችን ሰሩ።
በግብፅም ሀገር ቅጥሩንና የፈረሰውን ግንብ ሁሉ ሰሩ። በግፍም ይገዟቸው ነበር። ነገር ግን ክፉ ነገር የሚያደርጉባቸውን ያህል እንደዚሁ ፈጽመው ይበዙ ነበር። የግብፅም ሰዎች የእስራኤል ልጆች ይጸየፏቸው ነበር። በ47ኛው ኢዮቤልዩ በሰባተኛው ሱባኤ በሰባተኛው ዓመት አባትህ ከከነዓን መጣ። በ48ኛው ኢዮቤልዩ በአራተኛው ሱባኤ በስድስተኛው ዓመት ተወለድህ። ይኸውም በእስራኤል ልጆች ላይ መከራ የጸናበት ዘመን ነው። የግብፅ ንጉሥ ፈርዖንም የተወለደውን ወንድ ልጃቸውን ሁሉ ወደ ባሕር ይጥሉ ዘንድ በእነርሱ ላይ ትእዛዝን አዘዘ። አንተም እስክትወለድ ድረስ 7 ወር ልጆቻቸውን ሲጥሉ ኖሩ። እናትህም 3 ወር ሸሸገችህ። ለእርሷም ነገሯት፣ ሳጥንም አሰራችልህ። በሙጫና አደሮ ማርም ለበጠችው። በወንዙም ዳር በፊል አሳር ውስጥ አኖረችው። በውስጡም 7 ቀን አኖረችህ። እናትህም በሌሊት እየመጣች ታጠባህ ነበር። እህትህ ማርያምም በቀን ከአሞራዎች ትጠብቅህ ነበር። መጽሐፈ ኩፋሌ ምዕራፍ 33። በዚያም ወራት የፈርዖን ልጅ ተርሙት በወንዝ ትታጠብ ዘንድ ወጣች። ስታለቅስም ቃልህን ሰምታ ያመጡ ዘንድ ደንገጥሮቿን አዘዘች። ወደ እርሷም አመጡህ። ከሳጥንም አወጣችህ፣ ራራችልህም። እህትህም ከዕብራውያት ወገን ይህን ሕፃን አጥብታ የምታሳድገው ሞግዚት ሄጄ ልጥራልሽ አለቻት። ሄዳም እናትህን ኢዮካብድን ጠራቻት፣ ደመወዟንም ሰጣቻት፣ አሳደገችህም። ከዚህም በኋላ ባደግክ ጊዜ ወደ ፈርዖን ቤት ወሰዱህ፣ ልጁም ሆንኸው። አባትህም አብራን መጽሐፍን አስተማረህ። ሦስቱንም ሱባኤ ከፈጸምህ በኋላ ወደ ቤተ መንግሥት አገባህ። ከቤተ መንግሥትም እስከምትወጣበት ወራት ድረስ 3 ዓመት የዓመት ሱባኤ በቤተ መንግሥት ኖርህ። ከእስራኤል ልጆች ወገን የሚሆን ጓደኛህን ዕብራዊውንም ሲደበድበው ግብፃዊውን አየኸው፣ ገድለህም በአሸዋ ውስጥ ቀበርከው። በሁለተኛው ቀን ከእስራኤል ልጆች ወገን ሁለት ሰዎች ሲጣሉ አገኘህ። በደለኛውንም ወንድምህን ለምን ትመታዋለህ አልከው። ፈጽሞም ተቆጣ። በእኛ ላይ አለቃና ፈራጅ አድርጎ የሾመህ ማን ነው? ወይስ ግብፃዊውን እንደገደልከው ትገድለኝ ዘንድ ትወዳለህን? አለው። ከዚህም ነገር መገለጥ የተነሳ ፈርተህ ሸሸህ። በ49ኛው ኢዮቤልዩ በሦስተኛው ሱባኤ በስድስተኛው ዓመት ወደዚያ ሄድክ። 6 ሱባኤ ከአንድ ዓመትም ተቀመጥክ። በዳግመኛው ሱባኤም በሁለተኛው ዓመት ወደ ግብፅ ተመለስህ። ይኸውም 50 ኢዮቤልዩ ነው። በደብረ ሲና የተናገረህን አንተ ታውቃለህ። ወደ ግብፅ በተመለስህ ጊዜ በጎዳና በዳስ በዓል ቀን ገዢው መስቴማ ከአንተ ጋር ምን ሊያደርግ ወደደ? በፍጹም ኃይሉ ይገድልህ ዘንድ አይደለምን? በፍጹም ኃይሉ ይገድልህ ዘንድ አይደለምን? በግብፃውያንም በቀልንና ፍርድን ታደርግ ዘንድ እንደ ተላክ ባየህ ጊዜ ግብፃውያንን ከእጅህ ያድናቸው ዘንድ የወደደ አይደለምን? ከእጁም አዳንሁህ። በግብፅም በፈርዖንና በቤተሰቡ ሁሉ ላይ በባሪያዎቹና በሕዝቡም ላይ በእውነት ታደርግ ዘንድ በተላክበት ታምራትንና ድንቅን አደረግህ። እግዚአብሔርም ስለ እስራኤል በእነርሱ ጽኑ በቀልን አደረገ። በደምና በጓጉንቸር በትንኝና በውሻ ዝንብ በክፉ ቁስልና በሚፈላ ደዌ ሥጋ ፈጽሞ አጠፋቸው። ከብቶቻቸውንም በሞትና በበረድ ድንጋይ አጠፋ። አዝመራቸውንም በዚህ ሁሉ አጠፋ። ከበረድ የቀረውንም ቀሪውንም በሚበላ አንበጣ አጠፋ። በሚበላ አንበጣ አጠፋ። በጨለማ በሰውና በከብት በኩር በጣዖቶቻቸውም ሁሉ እግዚአብሔር በቀልን አደረገ። በእሳትም አቃጠላቸው። ሳይደረግም ታደርግ ዘንድ ሁሉ በአንተ እጅ ተላከ። የግብፅንም ንጉሥ በአገልጋዮች ሁሉ ፊትና በሕዝቡ ፊት ትናገረው ነበር። ሁሉም በቃልህ ተደረገ። ታላላቆችና ክፉዎች 10ሩ መቅሰፍቶች ለእስራኤል በቀልን ትመልስለት ዘንድ በግብፅ አገር መጡ። እግዚአብሔርም ስለ እስራኤል ሁሉን አደረገ። በግፍ እንደገዟቸው በእነዚያ ላይ በቀልን ይመልስ ዘንድ ከአብርሃም ጋር መሐላን እንደተማማለበት ፈቃዱ አደረገ። ገዢው መስቴማ በፊትህ ይከራከርህ ነበር፣ በፈርዖንም እጅ ይጥልህ ዘንድ ይወድ ነበር። የግብፅንም ሰዎች በሟርታቸው ይረዳቸው ነበር፣ ይቃወምላቸውም ነበር። በፊትህም ክፉ ሥራ ይሰሩ ነበር። በፊትህም ክፉ ሥራን ይሰሩ ዘንድ ተውናቸው። ድህነት ግን በእጃቸው ይደረግ ዘንድ አልፈቀድንላቸውም። እግዚአብሔርም በክፉ ቁስል አጠፋቸው። አንድ ታምራትን ስንኳ ምንም ከማድረግ አሳጥተናቸዋልና መቃወም ተሳናቸው። ግብፃውያንም በሰራዊቶቻቸው ሁሉ በፈረሶቻቸውና በሰረገሎቻቸው በግብፅም ሰራዊት ሁሉ ብዛት ከአንተ በኋላ ይከተሉ ዘንድ እስኪበረታና ለግብፃውያን እስኪያሰማቸው ድረስ ደርሶ ገዢ መስቴማ በታምራትና በድንቅ ሁሉ አላፈረም። እኔም በአንተና በግብፃውያን መካከል በእስራኤልም መካከል ቆምኩ። እስራኤልንም ከእጁና ከሰራዊቱ እጅ አዳናቸው። እግዚአብሔርም እንደ ደረቅ ምድር በባሕር መካከል አሻገራቸው። እስራኤልን የሚከተሉ ዘንድ ያወጣቸውን ወገኖች ሁሉ የግብፅ ሰዎች የእስራኤልን ልጆች በባሕር እንደጣሉ አምላካችን እግዚአብሔር በባሕር መካከል ከእስራኤል ልጆች በታች በወንዙ ጥልቅ ጣላቸው።
10,000 ጊዜ በቀልን ተበቀላቸው። ከእስራኤል ልጆች ወገን በፈሳሽ መካከል ስለጣሉት ስለሚጠባ አንድ ሕፃን ፋንታ በሦስት ወገን የሚመክቱ 1000 አርበኞችን ተበቀላቸው። በ14ኛውና በ15ኛው በ16ኛውና በ17ኛው በ18ኛውም ቀን ገዢው መስቴማ እንዳይጣላቸው ከእስራኤል ልጆች በኋላ ታስሮ ተግዞ ነበር። በ19ኛው ቀን ግን የግብፅን ሰዎች ይረዷቸው ዘንድ የእስራኤልንም ልጆች ይከተሉ ዘንድ አሰናበትናቸው። ልቡናቸውንም አጸና አበረታቸውም። ግብፃውያንንም ያጠፋቸው ዘንድ በባሕርም መካከል ይጥላቸው ዘንድ በአምላካችን በእግዚአብሔር ዘንድ ታሰበ። ከግብፅ ሰዎች ልብስንና ገንዘብን የብሩን ዕቃና የወርቁን ዕቃ የናሱንም ዕቃ በሚጠይቁበት ቀን የእስራኤል ልጆች እንዳይጣላቸው በግፉም ስለገዟቸው ፋንታ ይማርኳቸው ዘንድ በ14ኛው ቀን አሰርነው። የእስራኤልንም ልጆች ከግብፅ ባዷቸውን አላወጣናቸውም። መጀመሪያው ወር በባተ በ14ኛው ቀን ገና ሳይመሽ ተሰዋው ዘንድ በ15ኛውም ቀን ማታ ፀሐይ ከሚገባበት ጊዜ ጀምሮ በሌሊት ይበሉት ዘንድ እግዚአብሔር ስለ ፋሲካው ያዘዘህን ትእዛዝ አስብ። ይህችም ሌሊት የበዓል መጀመሪያ ናት፣ የፋሲካም መጀመሪያ ናት። እናንተም በግብፅ የፋሲካ በዓል አድርጋችሁ ትበሉ ዘንድ ትቀመጣላችሁ። የመስቴማ ሰራዊትም ሁሉ በግብፅ ሀገር ከፈርዖን በኩር ጀምሮ ተማርካ በወፍጮ ስር እስከምታገለግል ባሪያ በኩር ድረስ የበኩር ልጁን ይገድል ዘንድ ከብቱንም ሁሉ ያጠፋ ዘንድ ተላከ። በበሩ የደም ምልክት አለና በቤት ያሉ ሰዎች ሁሉ ይድኑ ዘንድ ሰራዊቱ አልፈው ይሄዳሉ እንጂ ዓመት የሆነውን የበግ ደም በበሩ ወዳዩበት ቤት ለመግደል እንዳይገቡ እግዚአብሔር የሰጣቸው ምልክት ይህች ናት። የእግዚአብሔርም ሰራዊት ሁሉ እግዚአብሔር እንዳዘዛቸው መጠን ሁሉን አደረጉ። ከእስራኤልም ልጆች ሁሉ አልፈው ሄዱ። ከከብት ጀምሮ እስከ ሰው ድረስ እስከ ውሻም ድረስ ከእነርሱ ሰውን ሁሉ ለማጥፋት መቅሰፍት ወደ እስራኤል አልገባም። መቅሰፍቱም በግብፅ እጅግ ጽኑ ሆነ። በግብፅም በድን ልቅሶና ጩኸት በውስጡ የሌለበት ቤት አልነበረም። እስራኤል ሁሉ ግን ተቀምጦ የፋሲካውን ሥጋ እየበላና ወይኑን እየጠጣ የአባቶቹን አምላክ እግዚአብሔርን ያመሰግንና ይባርክ ነበር። ከጽኑ አገዛዝና ክፉ ከምትሆን ከግብፅም ለመውጣት ተዘጋጅቶ ነበር። አንተም ባለ በዘመንህ ሁሉ ይህችን ቀን አስብ። ከአንዱ ዘመን እስከ አንዱ ዘመን በሕይወት በኖርክበት ዘመን ሁሉ እንደ ሥርዓቱ ሁሉ በዕለቱ በዓመት አንድ ጊዜ አድርጋት። የዘላለም ሥርዓት ነውና ከቀን ቀንን ከወርም ወርን አታስተላልፍ። በየዓመቱ ሁሉ ከዓመት አንድ ቀን በየትውልዳቸው ሁሉ ዕለቱን በዓል ያደርጉት ዘንድ በእስራኤል ልጆች ላይ ሥርዓት እንደሆነ በሰማይ ጽላት ተጽፏል። የዘላለም ሥርዓት ነውና የተወሰነ ዘመንም የለውም። ሰው ንጹሕ ሆኖ ሳለ በጊዜው በዕለቱ ያደርገው ዘንድ በዓሉ በሚከበርባት ቀን እግዚአብሔር ወዶ የሚቀበለውን ቁርባን ለማቅረብ በእግዚአብሔርም ፊት ለመብላትና ለመጠጣት ባይመጣ የእግዚአብሔርን ቁርባን በጊዜው አላቀረበምና ንጹሕ የሆነው ሀገሩም ቅርብ የሆነው ያ ሰው ይጥፋ። ያም ሰው ለራሱ የኃጢአቱን ፍዳ ይቀበላል። ቀኑ ሁለቱ እጅ ለብርሃን ሦስቱ እጅ ለጨለማ ተሰጥቷልና። መጀመሪያው ወር በባተ በ14ኛው ቀን በምሽቱ መካከል ከቀኑ ሦስተኛ ክፍል ጀምሮ እስከ ሌሊቱ ሦስተኛ ክፍል ድረስ የእስራኤል ልጆች መጥተው ከቀኑ በጊዜው በዓል ያድርጉ። በምሽቶች መካከል በዓል ታደርግ ዘንድ እግዚአብሔር ያዘዘው ሥርዓት ይህ ነው። የሚሰዋበትም በምሽቱ ወሰን ጊዜ ይሁን እንጂ በብርሃኑ ጊዜ ሁሉ አይሁን። እስከ ሌሊቱ ማግስት ድረስ ማታ ጊዜ ይብሉት። ከሌሊቱ ማግስት ከዚያም በኋላ የተረፈውን ሥጋ ሁሉ በእሳት ያቃጥሉት። በእሳት ጠብሰው አብስለው ይብሉት እንጂ ቅቅሉንና ብርንዶውን አይብሉት። ከእግሩና ከሆድ ዕቃውም ጋር ራሱን በማስተንተን በእሳት ይጥበሱት። ከእስራኤልም ልጆች ምንም የሚሰበር ሰውነት የለምና ከእርሱ የሚሰበር አጥንት አይኑር። ስለዚህ ነገር በጊዜው ጊዜ ፋሲካን ያደርጉ ዘንድ እግዚአብሔር የእስራኤልን ልጆች አዘዛቸው። ከእርሱም ምንም አጥንትን መስበር አይኑር። የበዓል ቀን ናትና የታዘዘችም ቀን ናትና በዓል የሚደረግባትም ቀን ስለሆነች ከእርሷ ከቀን ወደ ቀን ከወርም ወደ ወር መተላለፍ የለምና። መጽሐፈ ኩፋሌ ምዕራፍ 34። አንተም የእስራኤልን ልጆች በዘመናቸው በየዓመቱ ሁሉ በዓመት አንድ ቀን በጊዜው ፋሲካን ያደርጉ ዘንድ እዘዛቸው። የሚወደደው መታሰቢያ ከእግዚአብሔር ፊት ይመጣል። በሁሉ እንደታዘዘ በጊዜው በዓልን ባደረጉ ጊዜ በዚያ ዘመን ፈጽሞ ለማጥፋት መቅሰፍት አይመጣባቸውም። ከእንግዲህም ወዲህ መበላቱ ከእግዚአብሔር ቤተ መቅደስ ውጭ አይሁን። ነገር ግን በእግዚአብሔር ቤተ መቅደስ ትይዩና በእስራኤል ወገኖች ሁሉ ፊት በጊዜው ያድርጉት። የመጣው ሰው ሁሉ ከ20 ዓመት ጀምሮ ከዚያም በላይ ያለ በአምላካቸው ቤተ መቅደስ በእግዚአብሔር ፊት በዕለቱ ይብላው። በእግዚአብሔር ቤተ መቅደስ ይበሉት ዘንድ እንደዚህ ተጽፏልና ተሰርቷልምና። የእስራኤል ልጆች ይዘዋት ወደሚኖሩ ወደ ከነዓን ከገቡ በኋላ እግዚአብሔር የሚመሰገንበት ቤተ መቅደስ በኢየሩሳሌም እስኪሰራ ድረስ ሰራዊቶቻቸው ከያዟቸው አገሮች በአንዱ ቦታ በምድር መካከል የእግዚአብሔርን ድንኳን ይተክላሉ። መጥተውም በእግዚአብሔር ድንኳን መካከል የፋሲካን በዓል የሚያደርጉ ይሁኑ። በዓመት በዓመትም በእግዚአብሔር ፊት ይረዱት። በወረሷት ሀገር ላይ በእግዚአብሔር ስም ቤተ መቅደስ በተሰራባት ቀን ወደዚያ ሄደው ፀሐይ ሲገባ ከቀኑ በሦስተኛው ክፍል በማታ ጊዜ የፋሲካውን በግ ይረዱ። ደሙም በመሠዊያው ዙሪያ ደሙን በመሠዊያው ዙሪያ ይርጩት፣ ስቡንም በመሠዊያው ላይ ባለ በእሳቱ ላይ ያኑሩት። ሥጋውንም በእግዚአብሔር ፊት በቤተ መቅደስ አደባባይ በእሳት ጠብሰው ይብሉት። በእግዚአብሔር ድንኳን ነው እንጂ፣ ያም ባይሆን ስሙ በሚጠራበት በቤቱ ፊት ነው እንጂ በከተማቸውና በአውራጃቸው ሁሉ ፋሲካን ማድረግ አይችሉም። እግዚአብሔርንም ከመከተል ወጥተው አይሳቱ። አንተም ሙሴ ዓመቱን በዓመት ቀኑንም በቀን ታደርገው ዘንድ እንደታዘዘልህ የፋሲካውን ሥርዓት ይጠብቁ ዘንድ በዓሉንና ሊያደርጉ 7 ቀን ቂጣ ይበሉ ዘንድ ከግብፅ በወጣችሁ ቀን ባሕሩን ተሻግራችሁ ወደ ሱር ምድረ በዳ እስክትደርሱ ድረስ ይህችን በዓል በመቸኮል አድርጋችኋታልና በባሕርም ዳርቻ ላይ ፈጽማችኋታልና መሥዋዕት በሚሰዋባቸው በእነዚህ በሰባቱ ቀኖች በአምላካችሁ መሠዊያ ላይ ዕለት ዕለት ቁርባኑን ወደ እግዚአብሔር ያቀርቡ ዘንድ የእስራኤል ልጆች እዘዛቸው። ከዚህም ሥርዓት በኋላ በሱባዔ የሚቆጠረውን ቀን በሲና ምድረ በዳ ነገርሁህ። ይህችውም ምድረ በዳ በሲናና በኤሎም መካከል ያለች ናት። የምድር ሰንበታትንም በደብረ ሲና ነገርሁህ። በዓመቶች ሱባዔ ውስጥ በኢዮቤልዩ የሚቆጠሩ ዓመቶችንም ነገርሁህ። ዓመቱን ግን ወደምትይዟት ምድር እስክትገቡ ድረስ አልነገርንህም። በእርሷም ላይ በመኖራቸው ምድር ዕረፍትን ታደርጋለች። የኢዮቤልዩንም ዓመት ያውቃሉ። ስለዚህ ነገር በዓመቶች የሚቆጠረውን ሱባዔ ሠራሁልህ። አዳም ከተፈጠረ ጀምሮ እስከዚች ቀን ድረስ ያለው ዘመን 49 ኢዮቤልዮታትና አንድ ሱባዔ ከ2 ዓመት ነው። በምዕራብ በኩል ዮርዳኖስን ተሻግረው ወደ ምድረ ርስት ማዶ እስኪገቡ ድረስ የእግዚአብሔርን ትእዛዝ ለማወቅ ገና 40 ዘመን ቀርቷል። እስራኤል ከዝሙት፣ ከበደል፣ ከርኩሰት፣ ከመተዳደፍ፣ ከኃጢአት፣ ከስህተትም ሁሉ እስኪነጻ ድረስ ብዙ ኢዮቤልዮታት ያልፋሉ። በምድሯም ሁሉ ተዘልሎ ይኖራል። ከእንግዲህም ለእርሱ ማንም ባላጋራ አይኖርም፣ ምንም ክፉ ነገር አይኖርም። ምድርም ከዚያች ቀን ጀምሮ እስከ ዘመኑ ፍጻሜ ድረስ ትነጻለች። የሰንበታትንም ሥርዓት እነሆ ጻፍሁልህ፣ የሥርዓቱንም ፍርድ ጻፍሁልህ። በስድስቱም ቀኖች ሥራህን ሥራ። ሰባተኛይቱ ቀን ግን አምላካችሁ እግዚአብሔር ከመፍጠር ያረፈባት ቀን ናትና እናንተና ልጆቻችሁ፣ ወንዶች ባሪያዎቻችሁና ሴቶች ባሪያዎቻችሁም፣ ከብቶቻችሁም ሁሉ በአንተ ዘንድ የሚኖር መጻተኛም ቢሆን ሥራውን ሁሉ አትስሩባት። በዚያችም ቀን ማንኛውንም ሥራ የሚሠራባት ሰው ይሙት። ይህችን ቀን የሚሽራት ሰው ሁሉ፣ ከሚስቱም ጋር የሚገናኝባት ሰው፣ ገስግሶም ሄዶ ሥራን ይሠራ ዘንድ ነገርን የሚነጋገርባት ሰው ሞትን ይሙት። የሚሸጥባትና የሚለውጥባትም ሰው ሁሉ፣ ውሃንም የሚቀዳ ሰው፣ በስድስተኛይቱም ቀን ያላዘጋጀ ከድንኳኑ ወይም ከቤቱ ያወጣ ዘንድ የሚሸከመውን ሸክም ሁሉ የሚያነሳ ሰው ይሙት። በስድስተኛው ቀን ያዘጋጃችሁትን በልታችሁና ጠጥታችሁ ለማክበር በዚች ቀን ከሥራው ሁሉ እረፉባት እንጂ። በዓል የምታደርጉባትን ቀን የሰጣችሁን አምላካችሁን እግዚአብሔርንም አመስግኑባት እንጂ። በሰንበት ቀን ምንም ሥራን አትስሩ፣ የተቀደሰች ቀን ናትና። በዘመናቸው በቀኑ ሁሉ ይህች ቀን ለእስራኤል ሁሉ የተቀደሰች የመንግሥት ቀን ናት። በዚች የበዓል ቀን በልተውና ጠጥተው ሊጠግቡባት በእግዚአብሔር ፊት በየቀኑና በየሱባኤው ዕጣንን ከማጠን ቁርባንንም ከማቅረብ መሥዋዕትንም ከመሰዋት በቀር ሰው ከሚሠራው ሥራ ሁሉ ሊያርፍባት እግዚአብሔር ለእስራኤል የሰጠው ታላቅ ክብር ናትና አክብሯት። በአምላካችሁ በእግዚአብሔር ቤተ መቅደስ በሰንበት ቀን ይህ ሥራ ብቻ ይሠራ። የእስራኤልን ልጆች ኃጢአት ያስተሰርዩ ዘንድ በእግዚአብሔር ፊት ተቀባይነት ያለው መባን ለመታሰቢያ ዕለት ዕለት ያቅርቡ። እንደታዘዘም ለዘላለሙ ዕለት ዕለት ይቀበላቸዋል። ሥራን የሚሠራባት ሰው ሁሉ፣ መንገድንም የሚሄድባት ሰው፣ የሚያርስባትና የሚቆፍርባትም ሰው፣ በቤቱም ቢሆን በሁሉም ቦታ ቢሆን፣ እሳት የሚያነድባት ሰው፣ በእንስሳውም ላይ የሚጭን ሰው፣ በመርከብም በባሕር የሚሄድ ሰው፣ ማናቸውንም መትቶ የሚገድል ሰው ሁሉ፣ እንስሳንና ወፍንም የሚያርድባት ሰው፣ አውሬም ቢሆን ወፍም ቢሆን ዓሣም ቢሆን የሚያጠምድ ሰው፣ የሚጾምባትም ሰው፣ በሰንበት ቀን ጠብ የሚያነሳ፣ ከዚህ ሥርዓትም ወጥቶ ይህን ሁሉ ሥራ በሰንበት ቀን የሚሠራ ሰው ይሙት። የበዓሉንና የቀኑን ሥርዓት በየዘመኑ አከፋፈል እጽፍልህ ዘንድ በእጄ በሰጠኝ በሰማይ ጽላት እንደተጻፈ ምድር ዕረፍት እንድታደርግ እንደታዘዘ የእስራኤል ልጆች በዓልን የሚያደርጉ የሆኑ ዘንድ ሥራን የሚሠራባት ሰው ሁሉ ይሙት። መጽሐፈ ኩፋሌ ተፈጸመ። ረድኤተ እግዚአብሔር አይለየን። ከዚህ ቀጥለን መጽሐፈ ሄኖክን እንቀጥላለን ማለት ነው።